وليفة سبط الخلائق ينتمي. إلى حسب في الماجد نسميم.
السلام عليكم يا قرة عيني، من أين لي كوني لنعلكم تربا، مسك طيبة سراج الأحبة، تيجان مفخري ربحي ومتجري، مقر النظر حضورا وغيبا، مسك طيبة سراج الأحبة، لولا ظهوركم بمحض فضله ما كنا نهتدي نوحد الربا، مسك طيبة سراج الأحبة، ولكن أشرقتم كالشمس في الضحى، طبقتم الطباق سنة كتبا، مسك طيبة سراج الأحبة እያሉ ጥልቅ ውዴታቸውን ፍም ንዳድ ናፍቆታቸውን ስንኝ ቋጠሩለት። እኛው ዘንድ በእኛው ሼኾች ለወዳጃቸው ለረሱሉል አሚን ለመዲናው ጀንበር የቋጠሩት ዘመን ተሻጋሪ የናፍቆት መግለጫቸው ነው። ልም ቢሉ ሁሉም ነገር አውቆ ከመውደድ አንድ ብሎ ይጀምራልና ነው። መሻይኾቻችን አሰላሙ አለይኩም ብለው እንዳሉት እኛም እንደነሱ አሰላሙ አለይኩም ብለን ጀምረን ሰላምታችን በያላችሁበት ይድረሳችሁ። እነሆ አልከስዬን ጎብኝተን ቃጥባሬ ገብተናል። ቃጥባሬ ሐድራ ወይም ሐረም በደቡብ ክልል ጉራጌ ዞን ቀቤና ወረዳ ከወልቂጤ ከተማ በስተደቡብ 13 ኪሎ ሜትር ገደማ ርቀት ላይ የሚገኝ ታሪካዊ ስፍራ ነው። ዛሬም ስለ መሻይኾቻችን፣ ስለ ታላላቆቹ የሀገራችን ዋርካዎች ልናወራላችሁ ታሪካቸውን ከሚያውቁ ሰዎች ጠይቀንና በወጉ ሰድረን ልንተርክላችሁ ወደናል። አብራችሁን ትሆኑ ዘንድም ጋብዘናችኋል።
السلام عليكم يا قرة عيني، من أهل الكون، من أهل كنتر مسك طيبة
سراج الأحبة. اللهم صل على محمد مسك طيبة اللهم صل على محمد مسك طيبة سراج.
سراج الأحبة. تيجان مفخري ربحي ومزيري، مقر النظر حضورا وغيبا، مسك طيبة
سراج الأحبة. اللهم صل على محمد مسك طيبة
سراج الأحبة. اللهم
صل على محمد مسك طيبة سراج.
የተከበረው የቃጥባር ሐረም ከተመሰረተ እነሆ 120 ዓመት ገደማ ሲሆነው የመሰረቱት ደግሞ ታላቁ ሼኽ ሼኽ ዒሳ ሐምዛ ወይም አቡል ኸይር ይባላሉ።
አቡል ኸይር ይባላል። ሼክ ዒሳ ሐምዛ እናታቸው ያው ጌስቦት ትባላለች። የተወለዱበት እንግዲህ በእዣ ውስጥ እንግዲህ ኩርስይ የሚሉት አለ። እዣ ማዶ ነው፣ ጉራጌ ማገር ሰባት ቤት ጉራጌ ውስጥ ነው እዣ የሚባል አለ። በሱ እንግዲህ ሰፈሩ ምን ይባላል? ኩርስይ ይባላል። አባንጃም ይባላል፣ ኩርስይ ይባላል። በዛ ነው የተወለዱት እነሱ። የተመሰረተው 120 ዓመት ይሆናል።
ታላቁ ሼኽ አሼኽ ዒሳ ሐምዛ አባንጃ ውስጥ ከቤተሰባቸው ጋር በእንክብካቤ አድገው ቁርአን ለመቅራት በሚያስችል ዕድሜ ላይ ሲደርሱ ቁርአንን አንድ ብለው ጀመሩ። የቃጥባሬው ሼኽ ሼኽ ዒሳ ሐምዛ ወይም አቡል ኸይር ቁርአን የቀሩት በአካባቢው ከነበሩት ከሼኽ ሳይድ ዘንድ ሲሆን ሼኽ ሳይድ አንድ ደረሳ ቁርአን ሊቀራ ወደ እርሳቸው ሲሄድ ፈተና ተፈትኖ እንጂ እንዲሁ እንደዋዛ ወደ ጀማዓው ስለማይቀላቀል ይህንን የሚያውቁ ሰዎች ሼኽ ዒሳ ወደ ሼኽ ሳይድ እንደሚሄዱ ሲያውቁ እንዲጠነቀቁ በሚል ለሼኽ ዒሳ ምክር ብጤ ሰጧቸው። ምንም ቢሆን ጥለህ እንዳትሄድ ሲሉም መከሯቸው። እንዳሉትም ሆነና ሼኽ ዒሳ ወደ ሼኽ ሳይድ ዘንድ ሲገቡ ፈተናው ጀመር።
ከዛ ያው እንክብካቤ አደጉ። ከዛ መቼም እድሜያቸው ወደ 10 እንደዚህ አካባቢ ሲሆኑ መቼም ቁርአን ጀመሩ በልጅነት፣ ከዛም በታች ከ7 ዓመት በዛው ቁርአን ጀመሩ። ያ ሰውዬ ደግሞ መስጊዳቸው ስትደርስ ሲያቀሩት ደርሳለህ። አሰላሙ አለይኩም በላቸው። ወአለይኩም አሰላም። ቴት ትመጣለህ ካሉ ገሪብ ነኝ በላቸው። ለምን መጣ ሲሉ ልቀራ በላቸው። ይነፍጉሃል፣ እንትን ያበሩሃል፣ ዝም በልና ቁጭ በል አላቸው። መጥተው አሰላሙ አለይኩም አሏቸው። ወአለይኩም አሰላም አሉ ሼህ ሳይድ አሽር ጌታቸው። ምንድን ነው? ለምንድን ነው? የት ሀገር ትኬት ትመጣለህ? ገሪብ ነህ፣ ተሩቅ ሀገር እመጣለሁ። ለምን መጣ ሲሏቸው ልቀራ መጣሁ። አይ እኔ ሰው እንግዲህ ሙሳፊር ደረሳ የሚቀልብልኝ ሰው በዚህ አካባቢ የለም፣ እኔም ተቸግራለሁ፣ ሂድ የመጣህበት አሏቸው። ዝም ብለው ቁጭ አሉ። 2 ቀን ቁጭ ካሉ በኋላ ይኸው እንግዲህ የአሽር ጌታቸው ብላት ፈለጉ፣ ችግራቸው ፈልጉ ሲፈልጉ እንጨት የሚያስፈልጋቸው ጫካ ሄዱ። ገመድ ይዘው ጫካ ሄዱና እንጨት ተሸክሞ ተሸክሞ መጡ። እንደዚህ በሚያዩት ቦታ ይጥላሉ። እንደዚህ ሲያዩዋቸው እንግዲህ አላህ እምተሐናካ ልጄ እኮ በጣም በጣም እንግዲህ ፈተን ፊትና ደረስንበት። እንግዲህ በእኔ ቅራ ቅራ አሏቸው። በዛ መቅራት ጀመሩ።
ሼኽ ሰልማን እንደነገሩን ታላቁ ሼኽ ሼኽ ዒሳ ቃጥባሪ ከቁርአን ሼኻቸው ሼኽ ሰዒድ ጋር ቁርአን እየቀሩ በነበሩበት በአንድ ወቅት በህልማቸው ዳንኤል አወልን ያያሉ። ዳንኤል አወል የቁርአን ፊደሎችን ወይም ሐርፎችን ሲያስጠኗቸው ነበር ያዩት።
ሲቀሩ ሲቀሩ ሱብሓነላህ እንግዲህ አማ ሲደርሱ ጌታው ዳንኤል ይመጣል። ጌታ ዳንኤል ሁሩፈል እንትን ኸጡን ያስለምዷቸዋል፣ ጽሁፍን ያስለምዷቸዋል፣ የቁርአን ማዕናውን ይነግሯቸዋል። ሁሉ ነገር መጥተው እነሱ ያቀራል። ሲያቀሯቸው አማ ሱረቱን ነባ እንግዲህ አማ ከደረሱ በኋላ አንተ ልጅ ና አሏቸው። ልጅ ናቸው። የት? እኔ ጋና ዳና ና አሏቸው። እንዴ ዳና ብጠይቅ በእግር 15 ቀን ይወስዳል ተብለዋል። እንዴት ረፊቅ የለኝም፣ ምግብ የለኝም፣ እንዴት እመጣለሁ? ምግብም አያስፈልግም፣ ረፊቅም አያስፈልግም፣ መምጣት ብቻ ነው። ዳንኤል አወል የመጀመሪያ ሄድኩን ተነሳሁን ጧት።
ከቀናት በኋላም ታላቁ ሼኽ ሼኽ ዒሳ ሐምዛ ዳና ደረሱ። መቼስ ያኔ ዳናን ያየ ለጊድራ መደመሙ የማይቀር ነበር። ጌታው ዳኔ ኮረብታው ላይ ከትመው አያሌዎችን የዕልምና የዚክር ዝናር ያስታጥቁት ነበር። አላህ ግርማ ሞገሳቸውን ከፍ አድርጎት በአላህ ፈቃድና ይሁንታ ብዙዎች በእርሳቸው ሰበብ ከፍታው ማማ ላይ ወጥተው ለታላቅነት ደረጃ በቅተዋል። ጌታው ዳኔ የዕልማቸው ጮራ ለአያሌዎች መፈንጠቁ የማይታበል ሐቅ ነው። ብዙ ቁጥር ያለው ሙሪድ በዕልማቸው ባህር ዋኝቶ ከፍታው ላይ ዘልቋል። አዎ ዳና ያኔ አያሌው ተዘርቶ አያሌው በቅሎባታል። አፍርቶና ጉምርቶ ሰው ተሰኝቶባታል። አሁን ደግሞ ተራው ደረሰና ሼኽ ዒሳ ሐምዛን ካሉበት ቦታ ቀስቅሶ ዳና አድርሷቸዋል።
መስጊዳቸው ገብቼ እንደዚህ ቁጭ ስል እነሱ ዶህዋ ይሰግዳሉ። አላህ እንግዲህ አቋቋማቸው፣ አሰጋገዳቸው ሱብሓነላህ እንትን የሚል ነው። ሲሰግዱም ሲሰግዱም ተላሚዙ ሁሉ ጠብ ጠብ ማለት ጀመረ። ጠብ ጠብ ሲል ሲል መስጂዱ ሞላ። እነሱ ሰላታቸው ጨረሱ። በኋላ መለስ አሉ ወደ ሐድራ ዋዕዝ ጀመሩ። መቼም እዚህ ሀገር ሰው እንደዚህ ነው ሁልጊዜ ይላል። ዋዕዛቸው ይነፉታል ሲሉ ሲሉ በሩቅ አገኝ ያ ልጅ አምጥልኝ አሉ። ያ ልጅ አምጥልኝ፣ ዛሬ ልጃችን ኋላ አባታችን አምጥልን አምጥልን አመጧቸው። አጠገባቸው አስቀመጧቸው። ኧረ ቴቴቾን አሏቸው በጉራጌ የስር ያውቃሉ እንግዲህ መልስ መመለስ አሸንፈኝ እንደዚህ ብዬ ይላሉ። አሁንም ቦሌንኛ ኮላይንት መጫባ ዘመር። አሁንም ደግሞ በቀቤንኛ አላህ ሱብሓነላህ አላህ ሱብሓነላህ እንግዲህ Akkam ቢናሜት ኮንቲ ባሩ አሏቸው። ዝም ይላል። ዝም አልኳቸው። አሁንም ደግሞ በኦሮምኛ ጉርባ ኤስተሩፍት ይባል ዝም አልኳቸው። አሁንም ደግሞ ሱብሓነላህ አንተ ከየት ትመጣለህ አሉኛል በአማርኛ። እንደገና ደግሞ አላህ ሱብሓነላህ በአረብኛም እንደዚህ ከየት ትመጣለህ ምን አይነት ዝም አልኳቸው። በኋላ ዋዚ ዋዝ ሰው ደግሞ ይላል ሲዋዕዙም ሲዋዕዙም ከዛ ተነስተው ከላዋቸው ገቡ። ጌታው ገቡ። እዛ ሲገቡ ተከትያቸው በከላዋቸው ጓሮ ቁጭ አልኩ። አላህ ሱብሓነላህ። በኋላ ለኻዲማቸው ሂድና ጥራው ይሆን ልጅ አምጣልኝ አሉ። ቢሄድ በጓሮ አገኛቸው። ና ይጠሩሃል። ገባ። አንተ አለው ደህና ነው? እንዴት ነው? እንዴት ነው? ጌታው ዳንኤል እንዴት ነው? እንዴት ነው? ቁርአን ትቀራለህ? አዎ። ቁርአን ጨርሰሃል? አልጨረስኩም። እዚህ ትቀራለህ፣ እዚህ ይሻልሃል፣ እዛ ይሻልሃል ሲሉኝ እምባ አነቀኝ። እዚህ ቅራ ይሉኛል ብዬ እምባ አነቀኝ። ሱብሓነላህ። እሺ አንተ ሱብሓነላህ እዛው ይሻልሃል እኮ አንተ ሸርግ የተመሰለ በሐበሻ የለም አሏቸው። ሰላተ ለይል ሲሰግድ ጊዜ ሰላተ ለይሉ በሱረቱ ያሲን፣ አንዳንድ ጊዜ በሱረቱ ተባረክ፣ አንዳንድ ጊዜ በሱረቱ አልበቀራ ይጨርሰዋል። ማዕናው እያስተተናተኑ ሱብሓነላህ። እሱ የመሰለ ነገር እኮ የለም። እዛው ይሻላል። የሚበላ ነገር አምጡለት አሉ። አመጡልኛል። እንግዲህ ቤተሰቦቹም በላ ቤተሰቦቹ ሁሉ ጠሯቸው፣ ዘይሩት፣ ይሄ በረካ ሰው ነው እንዳያመልጣቸው ዘይሩ ሁላቸው። ከዛ ወረቀት አመጡ፣ ጻፉ። ጌታው ዳን ጻፉና እንደ ሂድ ጠቀለሉት። እንደ ሂድ ጠቅልለውት ጨርቅ አምጡልኛል። ጨርቅ አመጡላቸው። በጨርቅ አሰሩና በአንገቴን አሰሩልኛል አሉ። ያው እነሱ ነው የተናገሩት። እንትን አሰሩልኝ። አንተ ሱብሓነላህ ትመለሳለህ። አሁን ሂድና በሳቸውም ቅራ፣ በኋላ ትመለሳለህ። ይሄ እኮ ቁርአን ሳትጨርስ እንዳትፈታዋል። ያው ሁሉ ነገር ያው ኸሊፍነት በዛን ቀን ነው ጠቅልለው ሰጠኋቸው። በኋላ ቀረው በኋላ ትመጣለህ አሏቸው። ልጅ ናቸው ትንሽ። ተነስቼ ሄድኩ አሉ።
ታላቁ ሼኽ አቡል ኸይር በልጅነታቸው ከጌታው ዳኒ ዘንድ በመሄድ መልእክቱን ተቀብለው ከተመለሱ በኋላ በቀጥታ ወደ ቁርአን ሼኻቸው በመሄድ ቁርአናቸውን ቀጠሉ። ቁርአን እንደጨረሱም በአካባቢው የአምበርታው ሼኽ በመባል ወደሚታወቁት ሼኽ በመሄድ ዒልም መማር ጀመሩ። የቂርአት ፍላጎታቸው ከፍተኛ ስለነበርም ዳግም ወደ ወሎ ምድር ወደ ኢፋት አቀኑ። ኢፋት ላይ ዒልማቸውን አጧጥፎ ቀጠሉ። በመሃል ረመዳን በሚገባበት ጊዜ ታዲያ ረመዳንን የሚያሳልፉት ዳና ስለነበር በወቅቱ ከነበሩት የዳናው ኸሊፋ ጌታው ዳንዩ ታኒ ዘንድ በተደጋጋሚ ይገናኙ ስለነበር ሁሉንም ነገር የወሰዱት ከዳንዩ ታኒ ዘንድ ነበር።
በኋላ ጌታ ጋር ደረሱ። ከዛ ቁርአን ምን ሲሉ ሳያስቸግራቸው ቁርአን ጨረሱ። ቁርአን ጨረሱ። በኋላ ክታብ አንበርታ ሼህ የሚሏቸው ነበር። እዛ ሄደው ክታባቸው ጀመሩ። ሲጀምሩ ሁሉም ደረሳ ተሰበሰበ። 15 ሆኑና ወሎ ሄዱ። አብረው ሊቀሩ ክታብ ወሎ ሄዶ ይፋት በሚሉት ሀገር ትልቅ ሼህ ሳይድ የሚሉት ነበር። እዛ ቁጭ አሉና ቀሩ። እዛ 5 ዓመት ኪታባቸው እዛ ቀሩ። አምስት ረመዳን ረመዳን ግን ጌታው ዳንዩ ሳኒ ነበሩ። እዛ ሄደው ይጾማሉ ረመዳን። እዛ ሄደው ሲጾሙ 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 መጥተው ታመሙ። እነሱ በጣም ታመሙ። በጣም ሲታመሙ ጌታው ዳንዩ ሳኒ ይመጣሉ፣ ያዩዋቸዋል። አብሽር አብሽር፣ ምንም አትሆንም፣ ምንም ምግባቸው ይዘው ይመጣሉ፣ ያበሏቸዋል። አንተ እኛ ጌታው ዳንኤል አወል እሱ ስጠው ያሉኝ ቃል እሰጥሃለሁ፣ አብሽር፣ በእኔ ላይ ያስቀመጡት ነገር አለ፣ እሱ ስጠው ብለውኛል። በኋላ ረመዳን መጨረሻው ሲደርስ ነገ ኢድ ነው ሲባል ጌታው ዳንኤል ሳኒ መጡ። አንተ ይኸው ዳንኤል አወል እሱ ስጠው ያሉኝ ቃል፣ አንተ ነገ ኢድ አይደለም፣ ሰው ሁሉ የኢድ ሲሄድ አንተ ያ ወንዝ ተሻገርና ውጣ አሏቸው። እሺ አሉ። ሰው ሁሉ ኢድ ሲሄድ ጊዜ እነሱ ያ ወንዝ ተሻግረው መጡ።
ታላቁ ሼኽ አቡል ኸይር አመደነ ላሁ ቢአምዳዲሂም ከወሎ ከተመለሱ በኋላ ጨኖ የሚባል አገር ውስጥ ሐሪማ አቋቁመው ነበር ይባላል። በመሃል ግን እዛው ያገኟቸው ሀገሬው የማያውቃቸው አንድ የአላህ ወዳጅ አቡል ኸይርን ጨኖ ቦታቸው እንዳልሆነ ነግረው ቃጥባሪ ወደሚባል ስፍራ እንዲሄዱ ነገሯቸው።
ከዛ በኋላ ጨኖ የሚሉት ሀገር ደረሱ። መቼም ታውቁታላችሁ። ጨኖ ሐድራ እዛ መሰረቱና አውረድ ማለት ጀመሩ። እንግዲህ ያው ጌታዋ ለበሷቸው። ደረሶቻቸው ሌላ ነው። ቀን ቀን ለቂራት ይሄዳሉ፣ ማታ አውራድ ይላሉ። ሱብሓነላህ። ከዛ በዛው ሲኖሩ ሲኖሩ በጎረቤታቸው ሻብድዬ የሚሏቸው ትልቅ ወልይ ነበሩ። ሰው ምንም አያውቃቸው። እነሱ አወቋቸው። በቅሎም አላቸው። የበቅሎ ስራ አስቸግራቸው። ያ ደረሳ ሁሉ ትተውት ሳር ሊያጭዱ የበቅሏቸው ይሄዳሉ። አምጥተው መግሪብ በቆሙበት ይጥላሉ። አሁን እንደዚህ ሲጥሉ ሲጥሉ አቦ ሳር ከየት አንድ ሰውዬ ጥሎ ጥሎ ይሄዳል። እንዲህ ያለ ለስላሳ ሳር የበቅሏቸው፣ እባካችሁ አባታችን ይሄ ሰውዬ መልኩ ማጣ ነው፣ ጥሎ ጥሎ ይሄዳል አሏት። አንድ ቀን መግሪብ መስገድ ለቀው ቁጭ አሉ። በጓ አምጥተው ሲጥሉ ና ሳገኘው አሏት። አግብተው እስኪ የሚበላ ነገር አምጡ አሉ። አመጡላቸው፣ በሉ። በኋላ ቤተሰባቸው ሁሉ አምጥተው አዘያየሯቸው እና ከዛ ሲጨዋወቱ የአውሊያዎች ነገር፣ ይህን አውሊያ እንደዚህ ነበር፣ ይህን አውሊያ እንደዚህ ነበር። ሱብሓነላህ ሌላ ነው። ሲነጋገሩ ሲነጋገሩ እንግዲህ ማታ በሙሉ በኋላ አንተ አላቸው፣ የአንተ ጠሪቃ ግንዱ የሚቀመጥበት አሉ ቃጥባሪ የሚባል ቦታ ነው። ጫፉን ሁሉ ሸርቅ ገርብ ይደርሳል። በዛን ቀን አደራህን በዱዓ እንዳትረሳ፣ ሸርቅ ገርብ ይደርሳል። አሁን ይሄ ጨኒ የአንተ ቦታ አይደለም፣ እንትን ቦታ ነው። ነሕሚ የሚሉት ቦታ አለ፣ እዛ ሄዳሉ።
ታላቁ ሼኽ ሼኽ ዒሳ ሐምዛ ወደ ቃጥባሪ የገቡት ከደረሶቻቸው ጋር በመሆን ቤተሰባቸውን፣ የቁርአን ሼኻቸውን እንዲሁም የአብሬት ሼኽንና ሌሎች መሻይኾችን ከዘየሩ በኋላ ነበር።
ደረሳቸው ብዙ ተነስተው መጡ። ተነስተው መጡ። እዚህ ቃጥባሬ ቆረቆሩ። ቃጥባሬ አላህ አላህ። እነሱ እዛ ተዚህ ትንትን ተገዳባ ነው በኩል፣ እዚህ ተዳለቲ በኩል ደረሶቻቸው አስከትለው የመቆና ሼክ ዘይረው፣ አሽር ጌታቸው የሚያቀሯቸው ነበር። ሼህ ሳይድ ደሪህ ዘይረው ከዛ ወረዱ። መስጊድ ሰሩት። አላህ ሱብሓነሁ በዛ አውራድም ሲሉት አባታቸው እዣ ነበር። 15 ቀን እዛ ቆይተው እዛ አባታቸው ሊያነጋግሩ ሄዱ። እዛ ሄዶ አባታቸው አጧቸው። ሰፈራቸው እነሞር ነው። እዛ ሄዱ አሏቸው። አንድ ሼህ አሊ የሚሏቸው ነበር። ኢማም አሊ ይባላሉ።
እሳቸው ረፊቅ ነበር፣ ተቀድመው ገብተው ነበር። እሳቸውን እናናግር ብለው ከዛ ተነስተው ኢማም አሊ ጋር ሄዱ። እዛ አንድ 2-3 ቀን አድረው ደግሞ አባታቸው እነሙር ነበር፣ ወደዛ ወረዱ። አውሊያ በጣም ይከበራል። ሱብሓነላህ አላህ። እዛኔ አብሬት ሼህ ቀድመው ገብተው ነበር። በመንገዳቸው ሲወርዱ አብሬት ሼህ እናናግር ብለው የአብሬት ሼህ ገብተው አነጋገሩ። አለ ከዛ ተነስተው መቼም ብዙ ነገር አለ። በዛ መካከል ቃጥባሪ መጡ።
ከዛም በኋላ አቡል ኸይር መስጂድ ለመስራት ስላሰቡ ከሀገሬው ጋር ሹራ አደረጉ። በመጨረሻም ለመስጂዱ ክዳን የሚሆን ቆርቆሮ ከአዲስ አበባ ለማምጣት ተዘጋጁ።
እንግዲህ መስጊድ ለመስራት አሰቡ። አዲስ አበባ ወጡ፣ ቆርቆሮ ገዙ። ሱብሓነላህ በቂ የሆነ ቆርቆሮ 100 ክንድ 50 ሜትር መስጊድ በዚህ ነው የተሰራው። በላይ የዛን ጊዜ ያልሰነጠሉ ናናጤ ነበሩ። ቆርቆሮ ገዙ። የሚያመጡበት መኪና የለም በዛን ጊዜ። አገሬው ሰበሰቡት። ምን ትላላችሁ? እንደዚህ ቆርቆሮ ገዝቼ ነበር፣ ወጥቶ የሚያመጣልኝ ሰው ማን አለ? አገሬ ታመጡልኛላችሁ አሉ። ሁሉም አቤ እኔ አለ። ሁሉ ስንቃቸው አበጅታቸው በፌስተል በፊቾ አስረው የሚበቃቸው አዲስ አበባ አውጥቶ የሚያመጣቸው ያህል ሁሉ ሶዶ የሚሉት ሀገር ወደ ሶዶ ነው እንግዲህ የሚወጡ። ሄዱ። ሲያድሩ ምን አዲስ አበባ ወጥተው አምስት አምስት ቆርቆሮ፣ የዛኔ ቆርቆሮ ከአዋሽ በታች አልወረደም። እነሱ ብቻ ነው አላህ ሱብሓነሁ በራሳቸው 15 ሳምንት መንገድ በጭንቅላታቸው ተሸክመው አምጥተው አሰሩ። በድሮ ቀረ ቆርቆሮ ይኸው ነው ተሰራበት። መስጊዱ አረጀና ወደቀ። ከዛ መስጊድ አሰሩ። ይሄ 50 ሜትር ዙሪያው ደግሞ ተላሚዛቸው ብዙ ነበር። ዙሪያው 500 መስጊድ ኸለዋ ዛውያ ነበር። ደረሶች እንዳሁን ደረሶች የሚቀርቡ ሙተዓሊሞች ዓሊሞች ነበሩ። ስለዚህ ሁኑ يصلون الصلوات الخمس مع الجماعة፣ አምስት ወቅት ሶላት በጀማዓ የሚሰግዱ ሲሰግዱ አላህ ሱብሓነሁ አውራድ እያሉ ዚክር እየዘከሩ አሁን እሳቸው ቤት ያውና እዛ ነበር።
ሼኽ ዒሳ ሐምዛ በዚህ መልኩ ዒባዳቸውን ቀጥለዋል። ህዝቡንም በዕልምና በተርቢያ እያነጹ ብዙዎችን በማስተማር ስራ ላይ ተጠመዱ። ቃጥባር ሐረም ላይ ነገሮች በዚህ መልኩ እየቀጠሉ ሳለ የቃጥባሪ ሼኽ እንቅስቃሴ ጉልህ ድርሻ ስለነበረው የእርሳቸው ወዳጆች ሼኽ ዒሳ እንቅስቃሴያቸውን ወደ ከተማ እንዲያወጡ ገፋፏቸው። ሼኽ ዒሳ ሐምዛም አዲስ አበባ ከነበሩ የወቅቱ ሹማምንቶች ጋር ትውውቅ በማድረግ አዲስ አበባ ላይ ሰፊ ስራዎችን በመስራት የኛ የኢትዮጵያውያን ሙስሊሞች ኩራት ለመሆን በቁ።
ሱብሓነላህ። በዛ ሲኖሩ ሲኖሩ መቼም እንደዚህ በደረስነት በዚህ እናንተ የዲን የምትጠቅሙ ሰዎች ናቸው፣ አደባባይ መውጣት አለባቸው። ከዛ አደባባይ መውጣት ጀመሩ። አዲስ አበባ ሀብተ ጊዮርጊስ በነበሩ ጊዜ አዎ እነሱ በምኒልክ እንኳን እንትን አለ በሀብተ ጊዮርጊስ ማናት ሀብተ ጊዮርጊስ እንትን የምኒልክ ልጅ በነበረችበት ማናት ዘውዲቱ በነበረች ዘውዲቱ እንትን ያው ሀብተ ጊዮርጊስ ነበር። እንግዲህ በዛን ጊዜ አዲስ አበባ ወጡ ሲሰሩ ሲሰሩ መስጊድ እንግዲህ ተሱ እንትን ነበራቸው፣ ወዳጅነት ነበራቸው ሀብተ ጊዮርጊስ። እንዲህ ስሉ ስለው መስጊድ ለመስራት አስቤያለሁ አሉት። ሱብሓነላህ። ኧረ እንዴት በዚህ በሸዋ ጥርስ ታገባኛለህ? ስተው አይ ግድ የለም ስጠኝ። እስቲ ታዲያ የፈረሶች ሳር ታሳጭድልኛለህ አሉ። መቼም እሳ ጦር ጠቅላይ አዛዥ ነበር። የሚዘምቱት በፈረስ ነው። በዛን ጊዜ እንትን የለም ምን የለም። ፈረሶቹ ብዙ ናቸው። የፈረሶች ሳር ታሳጭድልኛለህ? አዎ በቃ በክሴ ሜዳ ወሰዳቸው፣ አሳያቸው። ጉራጌ ባለህኝ በሌለህኝ ሰባት ጉራጌ ማጭድን ይዞ መጥቶ እንግዲህ ያው ግምጃ ቤት ነበር፣ ያው ፈረሶቹ የሚያጭዱበት ማጭድ ነበር። እሱም ሰጣቸው። ሀብተ ጊዮርጊስ መቶ ቢያይ ስልም አደረጉት። በኋላ መስጊድ ቦታ ስጠኝ አሉት። ቆሻሻ ይጥሉበት ነበር። የት ልስጥ ስሏቸው፣ ይሄ ቦታ ስጠኝ፣ ቆሻሻ መጣያ እሱ እናበጀዋለን። ቆሻሻ መጣያ ነበረ መስጂድ ኑር የሚሉት የበኒ ሰፈር መስጊድ። የመኖች ምናምኖች ነበሩ አዲስ አበባ። እሳቸው ጋር እንግዲህ አማከሯቸውና በቃ ተሰራ በድንጋይ። በኋላ ከተሰራ በኋላ ሚናራው ከፋት አድርገው አላቸው። ዝቅ አድርገው አንድ ቀን ከዛ ሲመላለስ ሚናር ኧረ እንትን አል በሉት አለ ሀብተ ጊዮርጊስ። ከፍ አታድርገው አላልኩም ነበር? እንግዲህ ሱብሓነላህ ተቆጣቸው። በኋላ ምን ይደረጋል? ቆየ እስካሁን ድረስ ይኸው የምታዩት።
ታላቁ ሼኽ ሼኽ ዒሳ ሐምዛ አቡል ኸይር ነገሮች ቀላል ባልነበሩበት በዚያን ወቅት በሕክማና በጥበብ አዲስ አበባ ላይ መስጂድ ከነሚናራው እንዲቆም አደረጉ። በመስጂድ ብቻ አልተገደቡ። በሀገሪቱ ላይ የሸሪዓ ፍርድ ቤት እንዲቋቋምም ከፍተኛ ትግል በማድረግ ከባድ አስተዋጽኦ አድርገዋል።
በጃንሆይ ጊዜ ናቸው እንግዲህ ያው ሸሪዓ ፍርድ ቤት እንግዲህ ጃንሆይ ጠየቋቸው። እኛ ህጋችን የተለየ ነው፣ ሙስሊሞቹ በሸሪዓ እንድንተዳደር ታዲያ በየወሩ እንትን ትከፍላለህ አሏቸው። ክፍያ ትሰጣለህ። እሺ አሉ። ዋስ ጥሩ አሏቸው። አንድ ረፊቃቸው ጠሩ። በቃ በየወሩ መክፈል ጀመሩ የሸሪዓ ፍርድ ቤት። ኋላ ብዙ ጊዜ ቆየ ሳይከፍሉ ያው አገር ግዛት እንትን ያዛቸው። ዋስ ጠሩ፣ ታሰሩ። አቤቱታ ወደ ጃንሆይ ሄዱ። ጃንሆይ የት ናቸው ቢሉ ሐረር ቁልቢ እዛ ይጸለያሉ መሰለኝ። ጸሎት እዛ ይሄዱ ነበር በየዓመቱ። እዛ ሄደው አቤት አሉ። እንደዚህ ያሰረብኝ በቀጠሮ ቀጠሮ አድርጎልኝ እንሰጣለን። ያው እሺ በቃ ዋስትናቸው ይፈታላቸው ብሎ ወደ እንትን ደወሉ። ቢደውሉ እምቢ አለ። አሁንም ቢደውሉ እምቢ አለ። አሁን በቃ መቼም አሁን መንግስት እንትኖቹ ባለስልጣን የሆኑ መንግስት ባለስልጣን ያው ጧት ጧት ገብተው እጅ ያነሳሉ። ጃንሆይ ግቢ የዛን ጊዜ እንደዚህ ነበር። እሱ እንግዲህ እጅ ለማንሳት ሲገባ እንትኑ ማዕረጉን ሁሉ ውሰጅበታል አሏቸው። ማዕረጉን ሁሉ ተወሰደ። ሂድ ሀገርህን ተግባ ተባለ። በቃ እነሱ በዛ ጸናላቸው።
ታላቁ የቃጥባሪ መስራች አቡል ኸይር የሀገርን ሰላም ከማስፈን አኳያም ቀላል የማይባል ሥራ ሰርተዋል። አልሙእሚኑ ልቀዊ ኸይሩን ወአሐቡ ኢለላሂ ሚነል ሙእሚን ደዒፍ እንዲሉ ሼኽ ዒሳ ቆፍጣና ጀግናና ተፋላሚ አይበገሬ ጭምር ነበሩ። ሙሪዶቻቸውን ይዘው ወራሪው ጣሊያንን በጀግንነት ተፋልመውታል። ሼኽ ዒሳ የዋዛ ሰው አልነበሩም። በዲኑም ሆነ በዱንያው ሼኽ ዒሳ ትልቅ አርአያችን ናቸው።
ብዙ ነገሮች መቼም እሳቸው ዘመቻም ሄዱ፣ መንግስት አዟቸው ተዋጉም። ብዙ ወደ 12 ጦር ይዘው ሄዱ። ጦር ይዘው ሄዱ ወደ ቦረና በኩል ይሄ እንትን ጣሊያን ባስቸገረ ጊዜ እዛ ተዋጉ። ጣሊያንም ተዋጉ ለማባረር። ወታደርም ነበሩ፣ ወልይም ነበሩ። ሱብሓነላህ ብዙ ነገር መቼም ተመንግስት ሁሉ ተሰማምተው ይኖሩ ነበር። ሌላ ስራቸው ሌላ ነበር። ያሉት ነገር ሁሉም አላህ ያበጅላቸው ነበር። ያሉት ነገር ሁሉም ይሳካላቸው ነበር።
የቃጥባር መስራቹ ታላቁ ሼኽ በርካታ ስራዎችን ለኢስላም አበርክቷል። በሄዱበት ቦታና ባገኙት አጋጣሚ ሁሉ ለሙስሊሙ መብት መሳካት ብዙ ውጣ ውረዶችን አድርገዋል። ለዚህ ደግሞ በእርሳቸው ጥረት የተገነቡ በየሀገሩ ያሉ መስጂዶች ሕያው ምስክሮች ናቸው። ሸኽ ዒሳ ሐምዛ ነገሮችን በዚህ መልኩ እያስቀጠሉ እያለ ለኢስላም በሰፊው እየለፉ በነበረበት ወቅት በመሃል ታዲያ ዱንያን ተሰናብተው ወደማይቀረው ዓለም ወደ አኺራ ተሻገሩ። ከሼኽ ዒሳ በኋላም ልጃቸው ሻለቃ ሼኽ ሱልጣን ወይም አቡልጀበል ኸሊፋነቱን ተረከቡ። አቡልጀበል እንደ አባታቸው ዘርፈ ብዙ እንቅስቃሴ አድርገዋል። አቡልጀበል ትክክለኛውን ዐቂዳ ዐቂደቱል አሽዓሪያ ወልማቱሪዲያን ከማስቀጠል በተጨማሪ በሀገራዊ ጉዳይም ከፍተኛ አበርክቶ ነበራቸው። ባገኙት አጋጣሚዎች ሁሉ የሙስሊሙን ስም ለማስጠራት ወደ ኋላ አይሉም ነበር።
ከዛ አቡልጀበል ተተኩ። የመንግስት ሰራተኛ ነበሩ፣ ሻለቃ በመንግስት በጣም እንግዲህ የተመሰገኑ ነበሩ። ሁሉ ነገር እሳቸው ደግሞ በእሳቸው የቀረ ስራ ሁሉ እነሱ ናቸው እንግዲህ የፈጸሙ። የቀሩ የተጓደለው ነገር ሁሉ ኤግዚቢሽን ቤት ሰርተው ተዓለም ተወዳደሩና ጃንሆይ ተዓለም ተወዳደሩ። በቤት አሰራር ማን ይሻላል ማን ይሻላል አፍሪካ ሁሉ በተሰበሰበበት ማን ይስራ ቢባል እሳቸው የአፍሪካ ሊቀመንበር አልነበሩ? የአፍሪካ እዚያን ጊዜ ጀነራል ወልደ ስላሴ ነበር ጠቅላይ ጦር አዛዥ። እሱ ጠሩት። ይሄ ቤት ማን ይሰራልኛል? ምን ቤት ይሻላል? ጉራጌ ቤት ይሻላል ወይ? የኦሮሞ ቤት ይሻላል ወይ? የአማራ ሀገር ይሻላል ወይ? ብሎ ቢያማክሩ የለም የጉራጌ ቤት ይሻላል ተባለ። መጥተው ከዛ ከአፍሪካ ስብሰባ ከመጡ በኋላ ሁሉም ሰራዊታቸው ሰብስቦ ሲያማክሩ ማን ይችላል አለው የጉራጌ ቤት ለመስራት። ከቃጥባሪ ሸሆች ልጅ በስተቀር ሌላ የሚችል ሰው የለም ተባለ። በቃ ጠሯቸው። የፈለክ ነገር በእኔ ጠይቅ፣ መኪና ብትፈልግ፣ ገንዘብ ብትፈልግ በገንዘብ ሚኒስቴር ጠይቅ። ሁሉ በዛ ብቻ እንትን አለው። ቤት እንግዲህ አሰሩ እነሱ። ምን መሰለች ቤት፣ የጉራጌ ቤት እልፍኝ ነው፣ ትልቅ ቤት ነው። ሶስት እንግዲህ አሰሩ። የአፍሪካ መንግስታት ሁሉም ፈረንጅ ድረስ መጥቶ ያያል ሲጎበኝ። እዚህ ጦር ኃይሎች ተመርጦ በኢትዮጵያ የጉራጌ ቤት ስለዚህ አይነት ይሻላል ተባለ። እሳቸው አሰሩ። ጃንሆይ አሁንም ሲሰሩት ጊዜ መጥተው ያያሉ፣ ሲከደም መጥተው ያያሉ። እንግዲህ ግድግዳው ሲሰራ የቤት ዕቃ አንድ አልቀረም። የጉራጌ የቤት ዕቃ ሁሉም በዚህ አስጭነው አወጡ። ሁሉም አሰሩ። በቃ የውጭ ሀገር ሰዎች መጥተው አላህ ሱብሓነሁ በቃ በዓለም ሁለተኛ
ሆነ።
እንትን የት ሀገር ነው እንደ ብሎን አምጥቶ በአንድ ጊዜ ሰራ። እሱ አንደኛ ተባለ እንጂ በዓለም ሁለተኛ፣ በኢትዮጵያ አንደኛ ተባለ፣ በአፍሪካ አንደኛ ተባለ። ሱብሓነላህ ተጨበጨበ። ሱብሓነላህ ጃንሆይ ሽልማት ተሸለሙ። አሁን ውጭ ሀገር ሰው ሸለማቸው። እንደዚህ ኃይላት ሌላ ናቸው፣ ሌላ ነበሩ። ያው ዲኑም እየጠበቁት ነው እነሱ።
አቡልጀበል በዚህ መልኩ ነበር የሚንቀሳቀሱት። ከአቡልጀበል ህልፈት በኋላም የእርሳቸው ልጅ የሆኑት ሼኽ በድሩ ዘማን ስራዎችን እያስቀጠሉ ይገኛሉ። ሼኽ በድሩ ዘማን ወይም አቡልኩል እንደ ቀደምት አባቶቻቸው ዲኑን ከማስፋፋት ባሻገር በልማት ዘርፍም የማይናቅ ሚና እያበረከቱ ያሉ ሰው ናቸው። አቡልኩል አረንጓዴ ልማት ላይ ግንባር ቀደም ተጠሪና በዚህ ዘርፍ ቀድመው አሻራቸውን ያኖሩ ስለመሆናቸው በቀላሉ የቃጥባሬን ሐረም አይቶ መፍረድ ይቻላል። ይህ የምትመለከቱት የቃጥባሬ ሐረም እንዲህ በልምላሜ የተሞላ እንዲሆን ያደረጉት ሶስቱ የቃጥባሬ ሼኾችና ተከታዮቻቸው ናቸው።
ከዛ በኋላ ደግሞ ልጃቸው ያው በድሩ ዘማን እንግዲህ የልማት ሁሉም እንግዲህ የመንግስት እንትን በመንግስትን ስራ አሉ። ልማትም ያው ግንደል የሚሉት ልማት እነሱ ነው የሚያሰሩት። አሁን እዚህም እየተሰራ ነው። ስልጤ አገር ነው። ቡታጀራ የሚሉት ይሄ ልማት አትክልቶች ሁሉም የሚመጣበት ያው እነሱ ናቸው። አበልኩል እሳቸውማ ሌላ ናቸው። እንደው ሱብሓነላህ በየሀገሩ ልማት እያስደረጉ አዎ የመንግስት ልማት ውጭ ሀገር ሰዎች ሁሉም መጥተው የሚጎበኙት ያው ልማት ግሪለር ዛፎቹ ሁሉም እነሱ አስመጥተው አስተከሏቸው ናቸው። አንዳንድ
ምድር በተፈጥሮ አረንጓዴ ሸማ ትለብስ ዘንድና ልዩ የተፈጥሮ መስህብ ሆና ለነዋሪዎቿ ውበት ልትሆን ዘንድ በጽኑ መትጋት የቃጥባሪ ሼኾች መለያ ባንዲራቸው ነበር ቢባል ማጋነን አይሆንም። የቃጥባሪ ሼኾች ዛፍ መትከል በእጅጉ ይወዳሉ። ተከታዮቻቸውም ይህን ፈለግ እንዲከተሉ በብዙ ለፍተዋል፣ ተሳክቶላቸዋልም። ቃጥባሪ ሐረም ዛፍ መትከል መንከባከብ እንጂ ዛፍ ማጥፋት ክልክል ነው። ለዚህ ደግሞ የቃጥባር ሼኾች ማስጠንቀቂያ አዘል ምክር የማይረሳ ነው።
መቼም አቡል ኸይር ዛፍ መትከል ይወዱ ነበር። ዛፍ ይሄ ሁሉ ዛፍ የተከሉት ያ በከላባ መስቶ ከላዋ በደጅ ደጃችሁ ሁላችን ትከሉ አሏቸው። ሁሉም ተከሉ። እንግዲህ ይሄ ዛፍ የቆረጠብኝ ሰው ጣት የቆረጠብኝ ሰው ነው አሉ። በጣም እንትን አጠና። በኋላ አቡልጀበል ደግሞ መጡ። አቡልጀበል ደግሞ ይሄ ሁሉም እነሱ ናቸው አስተከሉ። ይሄ የምታዩት እነዚህ እስከዛ ድረስ እሳቸው ደግሞ ምን አሉ? አንድ ዛፍ የቆረጠብኝ ሰው ጎሮሮ የቆረጠው ነው አሉ። ሱብሓነላህ አጠኑት ደግሞ እነዚህ አቡልኸይር ጣቴ ብለው ነበር። እነሱ ደግሞ ጎሮሮ የቆረጠው ሰው ነው አሉ። ኋላ ይሄ ሱብሓነላህ በዚህ ዘማን እንግዲህ አቡልኩል ከደረሱ በኋላ መቼ ሐረሙ ሞሉት። ሱብሓነላህ ይሄ አሁን የሚሰራ ቦታ ያሉ ሁሉ ዛፎች የዓለም ብቻ አገሩ ሁሉም አዳረሱ። እዚያ እንትን ብለው ችግኝ አፍልተው የአገሬ ሁሉም አጠገቡት። አገር ሁሉም ባለዛፍ ሆነ። ሁሉ ነገር ያው እያሰሩ ነው አሁን።
እንደ ሌሎቹ ሐሪማዎች ሁሉ በቃጥባሪ ሐረምም አውራድ በጀማዓ የሚባል ሲሆን የአውራዱን ጠሪቃ ያመጡትም ከዳና ሼኽ ዘንድ ነው። በቃጥባሪ ሐረም ከሱብሒ ከመግሪብና ከዕሻ አውራድ በተጨማሪ የዐስር ወቅት አውራድም በጀማዓ ይደረጋል።
አውራድ ያው በዳና ይዘው መጡት ነው። መግሪብ አውራድ፣ ኢሻ አውራድ፣ የሱብሂ አውራድ ከዛ ነው ይዘው አመጧቸው። እሳቸው ደግሞ በተለይ የዐስር አውራድ ደግሞ እሳቸው ነው የጀመሩት። ዚክሩ ደግሞ ቀንና ሌሊት እየተዘከረ ነው። ሱብሓነላህ ከዛን ቀን ጀምሮ ሱብሓነላህ የምታዩዋቸው ኮከቦች ሁሉ ሱብሓነላህ ያው እንደዚሁ ነበር። ድሮም ደረሳ ነበር የሚቀራ አውራድ የሚል ጀምዓ ሰላት የሚሰግድ በስተቀር ሌላ የዱንያ ጣጣ አልነበራቸው። ኢባዳ ብቻ። ሱብሓነላህ።
በቃጥባሪ ሐረም ረመዳን ልዩ ነው። ዱዓው፣ አዝካሩ፣ አጠቃላይ ዒባዳዎች በስፋት ይደረጋሉ።
ዚክሩም የተለየ ነው። ዚክሩ ከሌላ ጊዜ ዚክር የተለየ ነው። ብዙ ተራዊሁ ተራዊህ ይሰገዳል። የተራዊህ ዚክር ደግሞ የተለየ ነው። ደግሞ አገሬ ሁሉ ይመጣል። አገሬ የየሀገሩ ይመጣል እዚህ ለመጾም በየሀገሩ እንግዲህ ምእመናቶች ይመጣሉ። እዚህ ረመዳን ጾመው የሚሄዱ አሉ። እዚህ ይመጣሉ፣ ይጾማሉ። አውራድ ይባላል። ዚክር አለ። መቼም የረመዳኑ ሌላ ነው። ያው ተራዊህ ዚክር የተለየ ነው። ደረሳ የውጭ ሀገር የመጣ እንግዳ የሚያፈጥርበት ያው እዚህ ሜዳ ላይ እንደዚህ ዘርግተው አዎ ሜዳው ላይ እዚህ ላይ የሚያፈጥር ሱብሓነላህ አላህ ቁጥር የሌለው ህዝብ ሀገር ይመጣል። ምግብ ተርፎ ያነሱታል። ፊጥር ሀገሬ ተሸክሞ ይወጣል። በሬ ይዞ ይመጣል። የሚያርዳል፣ የሙሳፍር የሚያበላ እንደዚህ ሁሉ ሱብሓነላህ።
መውሊድ ከተነሳም ቃጥባሬ ላይ ልዩ ድባብ ይሰፍንበታል። በመሰረቱ መውሊድ የተራራቁ የሚገናኙበት፣ ወንድምነት የሚጠነክርበት በመሆኑ በቃጥባር ሐረምም ይዘቱን በጠበቀ መልኩ ይከናወናል። በርካቶችም ይታደሙበታል።
መውሊዱ ያው እንደተለመደም ነው። ያው አዳቡ ያው እግር 50 ነው። ከዛ መንዙማ ነው። በማታ ማታ ቀን ቀን ያው ዚክር ነው፣ በሙሉ ያው ዝክር እየዘከረ ነው። እንግዲህ መውሊዱ ያው ራምሳ እያሉት እየዘከሩት ያድሩታል። መቼም ከየሀገር ከአዲስ አበባ ነው፣ ከጅማ ነው፣ ከመስቃን ነው፣ ከስልጢ ነው። እዛ በየሀገሩ ድሬዳዋ ድረስ ይመጣል፣ ጅማ ይመጣል። ሱብሓነላህ ሁሉ ሀገር ሰባት ቤት አገር ሰባት ቤት ጉራጌ ይመጣል። ተቡታጀራ ይመጣል፣ ተመስቃን ይመጣል፣ ተስልጢ ይመጣል፣ ምን ቶረሞ ይመጣል። ላኢላሃ ኢለላህ ተሁሉ ሀገር።
በቃጥባር ሐረም በርካታ ማዲሖች ነበሩ። በውብ ድምፃቸው እያዋዙ ህዝቡን ስለ ዲን የሚያስተምሩ፣ ኡማው አላህንና ነቢዩን ከልቡ እንዲወድ እያንጎራጎሩ ቀልብ የሚገዙ ማዲሖች በቃጥባር ሐረም ላይ ነበሩ፣ አሁንም አሉ። ከቃጥባር ማዲሖች መካከልም እነሆ ታሪኩን የሚነግሩን ሼኽ ሰልማን አንዱ ናቸው። አላህ በዓፊያ ያቆይልንና።
መጀመሪያው ያው ባቡል ኸይር ጊዜ ሰይድ መሐመድ ነበር፣ ሐጅ ስሩር ፈይዱ ነበር። ዋናው እንግዲህ ሰይድ መሐመድ ነበር። በዚህ ባቡል ጀበል ጊዜ ደግሞ ሻስን ወርቄ፣ ሐጅ ፈኽሩ። ባቡል ኩል ጊዜ ያው ሰይድ አህመድ አሉ።
ሼህ ሰልማን።
አዎ።
ሌላው የቃጥባር ሐረም መገለጫ ይህ የምትመለከቱት ኮፍያ ነው። በእውነቱ ይህ ኮፍያ ለቃጥባር ሙሪዶች ብቻ ሳይሆን ለመላው ኢትዮጵያውያን ሙስሊሞች ምልክት ይሆን ዘንድ ዓመታትን ተሻግሮ የመጣ ነው። ሼኽ ሰልማን እንደነገሩን በኮፍያው ላይ ያሉ አምስት ምልክቶች አርካነል ኢስላምን የሚወክሉ ሲሆኑ አረንጓዴ፣ ቢጫና ቀይ ቀለሙ ደግሞ የኢትዮጵያ ባንዲራን ያመላክታል ብለውናል።
ማሙ ሸለላ ጌታዬ ሸለላ ሸለላ ማሙ ሸለላ ሸኾቾ ሸለላ ሸለላ ማሙ ሸለላ ጌታዬ ሸለላ ሸለላ በማውቀው አንደበት ጥቅል ጻፍለት ሸለላ ወጎል ቢገርለት ደስ እንዲለው ናራ ወጎል ንገርለት ደስ እንዲለው ናራ ያኖሲ ሞሶባ የምትባል ጀዝባ ተነስታ በጦይባ ሄደች ዘንበላ ወደ ጅሎና ያለች መከራ ደረሰች አዱራ አሰርደር ሁላ በባግዳድ ኮስተር ተሸልማ በተርታ መጣች በቀጥታ ጉዞዋን ቀጥላ።
ሼኽ ዒሳ ሐምዛ አመደነ ላሁ ቢአምዳዲህም የነበሩበት ወቅት ለሙስሊሞች ከባድ ፈተና የበዛበት ስለነበር እስልምናቸውን ሲያስቀጥሉ የኖሩት ጀግና ከመሆናቸውም በተጨማሪ ሕክማ በተላበሰ አካሄድ ነበር። አልሐርቡ ሒላ እንዲሉ ሼኽ ዒሳ ሐምዛ በወቅቱ ወደ ነበሩት ንጉሥ በሚሄዱበት ወቅት ሰው ባርኔጣውን አውልቆ እጅ ሲነሳ፣ እሳቸው ግን ኮፍያቸውን አያወልቁም ነበር። ሰላምታውንም ሸሪዓውን በጠበቀ መልኩ ነበር የሚያቀርቡት። ለምን ተብለው ሲጠየቁም ይሄ የእኛ የሙስሊሞች መለያችን ነው ይሉ ነበር። የቃጥባር ሐረምን ተዘዋውረን ጎብኝተናል። በጉብኝታችን ወቅትም በርካታ ነገሮችን ያየን ሲሆን የመጀመሪያ ያደረግነው የታላቁ ሼኽ የሼኽ ዒሳ ሐምዛ የመጀመሪያው መስጂድ አርፎበት የነበረውን ቦታ ነው። ቀጥለንም ልጃቸው አቡልጀበል ከሰው ገዝተው ወደ ሐረሙ ያካተቱትን ሰፊ ቦታ በተወሰነ መልኩ ለማየት ችለናል። ይህ የሚያሳየው መሻይኾቻችን ምን ያህል ለዲን ይለፉ እንደነበር ነው።
የመጀመሪያው ሐረም በዚች ወይራ ወፈራሞቹ በዚህ በመለስ ነው። የሁላችሁ እንደዚህ ነው። የመጀመሪያው በሸሆቹ ጊዜ ማለት ነው። ይሄን ያህል ታች ድረስ ታች ድረስ ታች አጥሮ አለ አይደለም። ቀጥሎ ደግሞ በአቡልጀበል ጊዜ ደግሞ የተጨመረው ይሄ ነው። በግል ሰው ገዝተው ነው የጨመሩት ይሄንን።
بها خفيف السير والفكاء.
እስከዚህ ድረስ አቡልጀበል ገዝተው ነው የጨመሩት። ቀጥሎ ደግሞ ይሄንን ገዝተው ጨመሩ አቡልጀበል። ይሄ አሁን በድሩ ዘመን ተከለው የሚባለው ዛፍ ሁሉ ይሄ ነው። ይሄ እስከሚወጣ ድረስ ማንጎ ምናምን ለመግባት እንትኑ አይሰጠንም እንጂ ውስጡ ሰፊ ነው።
من إمضاء نبسموم.
እስከ ጥግ ነው
ያስኬዳል።
አሁን የመጣ ነው ያህል ይሆናል።
ይሆናል። ይህን ሁሉ አቡል ጀበል ናቸው።
አዎ የገዙት። ይሄ 500 ኸለዋ ነበር የተባለው። ከዛ ዙሪያ ወደዚህ ድረስ ይመጣና ወደዚህ ይወጣ ነበር ኸለዋ ማለት ነው።
ከየት?
ከዛች ቦታ ከመስጊዱ ወዲያ በኩል ጀምሮ ይመጣና ሁለት ሶስት ጥምጥም ይዞር ነበር።
500 ኸልዋ።
500 ኸለዋ።
አሁን በምን ምክንያት ነው የፈረሰው?
እንግዲህ አንድ ጊዜ እሳት ተነሳና አንድ ኸለዋ ተቃጠለ። ከዛ በኋላ በቆርቆሮ እንለውጠዋለን አሉ አቡጀበል። ከዛ በኋላ በቆርቆሮ ተለወጠ። ይህ ጠቅላላ ቆርቆሮ ተሰርቶ ነበር ዙሪያው ፈርሶ እንግዲህ በመውሊድ በመጣበት ሰዓት የሀገሩ ሰው ማረፊያ ሁሉ የሆነው ነው እንግዲህ እንትን ያለው ሰርቶት ተቀምጦ ነበር። እንደዚህ በቃ በማርጀት ምክንያት ፈረሰ። አሁን ገና እየጀመሩ ነው፣ እየሰሩ ነው። አዳዲስ አዎ መውሊዱ እዚህ ነው ጠቅላላ እዚህ ይሄ ጠቅላላ የምታዩት ቦታ እኮ እግር ማቆሚያ የለም።
ኸልዋዎች። መውሊዱ።
አዎ ያ የመጣችሁበት ወጥቶ ያ ወንዝ እንደተሻገራችሁ በቃ ጠቅላላ አዲስ አበባ መኪና ቀረ አይባልም። ጠቅላላ ህዝቤ ነው በቃ ያ የነጋዴ ነው። ከአጥሩ ውጭ ነጋዴ እንጨት የሚፈልጥ፣ ጫት የሚሸጥ ምናምን ሆቴል፣ ሸቀጣ ሸቀጥ ሁሉ እዛ ነው እንግዲህ ከአጥሩ ውጭ ነው ማለት ነው። እና መስጊዱ ያው እስከዛ ድረስ ነው። እስከ ያ ትልቁ ገዛ ላያችሁትም እዛ ድረስ ነው እንግዲህ ጠቅላላ ያ ሁሉ ይሄ ጋርዶ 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 ነው የሚቀመጠው። ይሄ እንጨቱ ስር ማለት ነው። ያልተቀመጠበት ቦታ ምንም የለም የማይቀመጥበት። እና ሁለተኛም ደግሞ እንግዲህ ጀማዓ ሰላት የሚሰገደው እዚህ ነው።
ቀጥሎ የጎበኘነው ደግሞ መውሊድ ሊቃ ወይም መጅሊስ በሚኖርበት ጊዜ ጀምዓው የሚሰባሰብበትን ሰፊ ኸልዋ ወይም ራቲባ የተሰኘውን ነው።
ስለዚህ ያው ሊቃ የመጣ ሰው መውሊድ የመጣ ሰው ሁሉ እዚህ ነው የሚሆነው።
መቼ ነው የተሰራው?
የተሰራው ቆይቷል።
በማን ጊዜ?
በሰይድ አቡልኩል።
አበልኩል ነው የተጀመረው። ይሄ ምን ይደረግበታል?
ይሄ እንግዲህ ሌላ ነገር ሳይሆን ያው ሊቃ ጊዜ መጅሊስ ጊዜ ያኛው ወቅፍ ነው። አሁን ትላንትና ይሄኛው ጥቀርሻ ፈርቶ ነው እንጂ እዛ የገባው ያ መስጊድ ነው።
መስጊድ ነው።
አዎ።
ሐድራ በሚሆንበት ሰዓት።
አዎ ሐድራ የሚደረገው እዚህ ነው።
እዚህ ነው።
እዚህ ነው። ሊቃ የሚደረገው እዚህ ነው።
ምን ያህል አመት ሆነው እንግዲህ
ከተሰራ? አንድ 10 አካባቢ ነው።
10 አመት።
ያ የመጀመሪያ የተከደነ ጊዜ የተከደነ ሳር ነው። አሁን አርጅቶ አሁን አዲስ እየተሰራ ነው።
ከትልቁ ኸልዋ ወይም ራቲባ እንደወጣን ያመራነው የመጀመሪያው መስጂድ ከፈረሰ በኋላ ወደ ተሰራው ሁለተኛው መስጂድ ነበር።
ትልቁ እሱ አልተወለድኩም እኔ በበኩሌ መቶ
የመጀመሪያው ናቸው ማለት የሸኾቹ
የመጀመሪያው ክንድ 50 ሜትር እዚህ ጋር ነበር። ከዛ በኋላ እሱ ፈርሶ የተሰራ የተወለድኩም ጊዜ እንደዚህ ነው።
እንደዚህ ነው።
እንደዚህ ነው። ያው 500 ኸለዋ ያልኳችሁ በዚህ ዙሪያ ነበር። ሶስት ጥምጥም
ነበረ ከዚህ መስጂድ ዙሪያውን ማለት ነው።
ዙሪያው በዚያ ቆርቆሮች የተሰሩበት ጠቅላላ እሱ ነበር።
ጉብኝታችንን አሁንም ቀጥለናል። ቀጣይ ያየነው ደግሞ ካየነው ትልቅ ኸልዋ በፊት የነበረው የመጀመሪያውን ራቲባ ሲሆን ራቲባው በድንገተኛ የእሳት አደጋ ቢቃጠልም ምልክቱ ግን አሁንም እንዳለ ነው።
ይሄ እንደዛ መስጊድ ነው። እንደዛ መስጊድ ነበረ፣ ተቃጠለ። ከተቃጠለ ይሄ ቦታ ጠቅላላ ልሾ ነበረ፣ ልሾ ተደርጎ ነበር።
በቀጣይ ያየነው ደግሞ አቡል ጀበል የወተት ተዋጽኦ ስራ ይሰሩበት የነበረውን ቦታ ነው። አቡል ጀበል የአሜሪካ ላሞችን በማስመጣት ለህዝቡ በርካሽ ዋጋ ወተት ያከፋፍሉ ነበር።
የአሜሪካን ከብት ገዝተው አምጥተው አቡል ጀበል ይሄ ጠቅላላ እነሱ ነበረ የተሰራው። ዛሬ ብዙ ጊዜ ነው
እዚህ ነበር የሚኖሩት።
እና ጠቅላላ ሀገሩ ጧት ጧት መጥቶ ወተት እዚህ ገዝቶ ነበር የሚሄደው በ50 50 ሳንቲም 1 ሊትር።
በቃጥባሪ ሐረም መውሊድ በሚደረግበት ወቅት እጅግ ብዙ ቁጥር ያለው ሙስሊም ስለሚመጣ ለሴቶችና ለወንዶች የተለየ ቦታ ይዘጋጃል። መቀላቀል እንዳይከሰትም ለዚህ ስራ የተመደቡ ዘቦች ቦታቸውን ይዘው ይጠብቃሉ።
እና ይሄ ጠቅላላው ግን የመውሊዱ ቀን ላይ ድረስ ጠቅላላ እንግዲህ የሴት ነው ይሄ ቦታ። እንግዲህ ሴትና ወንድ እንዳይገናኝ የመውሊድ ዕለት እዚህ ዘበኛ አለ ማለት ነው። ከዚህ መልስ ሁሉ የሴት ነው። እዚህ ጥላ ይሰራለታል። እስከዛ ድረስ ደግሞ ወርዶ ታች ድረስ ያ ቅድም የመጣንበት ጠቅላላ ጥላ ይደረጋል። ድንኳን እዚህ ቤት ይሰራላቸዋል። በቃ ሴትና ወንድ በዛም በኩል አለ፣ በዛ ቅድም በገባንበትም በኩል አለ። አምስት አምስት ዘበኛ በዚህም በኩል አለ፣ በዚህም በኩል አለ። ሴትና ወንድ አይገናኝም። በቃ ይሄ ጠቅላላ ለወንድ ነው። እስከ ታች ያ መስጊዱ የገባንበት መስጊድ ጭምር። ይሄ የምታዩት ሜዳው በቃ በተራ ስጋ ነጋዴዎች ይቀመጡበታል። ያኛው ደግሞ በውስጥ ታርዶ ለዛ ለተቀማጭ ሕዝብ ይታደላል። እዚህ ላይ ድረስ እዛ ታች ነው የሚታረደው። ይሄ ጠቅላላ ነጋዴ ነው። በአዲስ አበባ መኪና ቀረ አይባልም፣ ሰው ቀረ አይባልም። እስከ ላይ ድረስ ያ ዛፍ ድረስ የብረታ ብረት የእርሻ መሳሪያ ምናምን የሚነገደው ሱብሃነላህ ላኢላሃ ኢለላህ። ይሄ አጥሩ ዙሪያው ሱቅ ነው፣ ሸቀጣ ሸቀጥ።
የቃጥባሬ ሐረም በተፈጥሮ ሀብት የተዋበ ውብ ስፍራ ነው። ይህ የምትመለከቱት ደግሞ የተለያዩ የችግኞች ፍል የሚመረትበት ቦታ ነው። የችግኙ ፍልም ወደ ተለያዩ ቦታዎች ይከፋፈላል።
ጤፍ እንግዲህ በየአይነቱ ችግኝ በርበሬ፣ ጎደሬ ያባዙታል ያባዙታል።
ያባዙታል።
ለህዝቡ ይከፋፈላል። አሁን ህዝቡ እኮ ከዚህ በፊት እዚህ ውስጥ ይመረትና በየአይነቱ አቮካዶ፣ ማንጎ፣ ቡና፣ የቡና ችግኝ እንግዲህ በትራክተር ተጭኖ ተጭኖ ነበር የሚሄደው። ወደ ግማሹ ጉቡሬ፣ ግማሹ ወደ ላይ ሀገር ያከፋፈሉት ነው። አንዱ ጉድጓድ ይሄ ነው። ለዚህ ለሀድራው ለመጣው ሙሳፊር ህዝቡ እንዲጠቀምበት ብለው ነው ያወጡት። እንግዲህ ከአዲስ አበባ የሚመጣ መኪና በዚህ መጣና አንዳንድ ሰው በዚህ ያራግፍና ማለት ነው ወደዚህ ይገባል። ከዛ በኋላ መውጫው በዚህ ነው።
የመሻይኾቻችንን ድንቅ ታሪክ አንድ ሁለት ብለን በቀላሉ የምንጨርሰው አይደለም። ታሪካቸው እንደ ባህር አረፋ የሰፋ፣ አለቀ ስንለው እንደ አሸን የሚፈላ ግሩም ታሪክ ነው። የቃጥባር ሐረምም አሉ ከሚባሉ የኛ የኢትዮጵያውያን ሙስሊሞች አንዱ ታሪካዊ ሐሪማችን ነው። ይህ ሐረም አሁንም ስራዎቹን አጠናክሮ በማስቀጠል ላይ ይገኛል። ከላይ ጀምሮ በእውነተኛ ሰንሰለት ተሰናስሎ የመጣው የመሻይኾቻችን አስተምህሮ አሁንም መስመሩን ጠብቆ እየተጓዘ ቢሆንም ድንቅ ታሪካችን ነውና ልናጠናክረው ልንደግፈውና ልንንከባከበው ይገባል። የሱና ቲቪ መልእክት ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ጀማሉል ዓለም ሰለላሁ ዐለይሂ ወሰለም እሳት ነው ፍቅር። ጀማሉል ዓለም፣ ጀማሉል ዓለም፣ ጀማሉል ዓለም ሰለላሁ ዐለይሂ ወሰለም እሳት ነው ፍቅር። ጀማሉል ዓለም በፍቅር አገር አስልን ሸርሸ ኃይለኛው ቶሎ ልሻገር ገባህ ቁጥቋጦ ሸለቆ ጫካ ሸንተረር ያየሁት ጀማሉል ዓለም የመሐባ ወፉን ወርዶ በስተተነካ።